እሺ፣ አሁን ዛሬ ያለነው ያው ቅዱስ ሩፋኤል ቤተክርስቲያን ነው። ጉባኤ ላይ ነን። አራተኛ ጊዜ ጉባኤ ላይ ነን። ጉባኤውን እንዴት ነው የምታዩት?
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ጉባኤው በጣም ደስ ይላል። ከዚህ በፊትም እንደዚህ አይነት ጉባኤ ነበረ እና ቆሞብን ነበር እና በቆመም ሰዓት ህዝቡ ወደየቤቱ ሄዶ ነበር፣ ማለት ከጉባኤው ርቆብን ነበር እና አሁን መምህር ምህረተአብ አሰፋ በመምጣቱ ደስተኛ ነን። ህዝቡ ከየቤቱ እየመጣ ጉባኤውን ለመካፈል ብዙ ነገር እያደረገ ነው። እንደምታዩትም ወጣቱ በብዙ ተጽዕኖ እየፈጠረ ነው ሩፋኤል ቤተክርስቲያን ላይ እና ወደፊት ከዚህ በላይ እናደርጋለን ብለን እንሞክራለን። መምህራችንም እግዚአብሔር አምላክ በጸጋ ያቆይልን ብለን እንጠብቃለን።
ወጣቱ ምን ማድረግ አለበት ለጉባኤው ለቤተ ክርስቲያን ብለህ ታስባለህ?
እሺ፣ ያው ወጣቱ ማድረግ ያለበት ነገር ቢኖር ብዬ የማስበው አንድነትን ቢፈጥር የተሻለ ነው ብዬ አስባለሁ። ያው እቺ እምነት ማለት በፊትም ያለች ወደፊትም የምትኖር ናት ብዬ አስባለሁ። ወጣቱ ከዚህ በላይ እንዲሰራ እጠብቃለሁ። የበለጠ ደግሞ አስተማሪዎቻችን ከጉያችን ባይጠፉ የተሻለ ነው ብዬ አስባለሁ።
እሺ፣ ስለሰጠን አስተያየት እናመሰግናለን። እግዚአብሔር ይስጥልን።
አመሰግናለሁ። እግዚአብሔር ያክብርልኝ።